ወደ ረመዳን መቃረቢያ አካባቢ የሙስሊም ምግብ ቤቶች እንዲሁም ሱፐር ማርኬቶች በተለያዩ ምግቦችና የሚጠጡ አይነቶች ይሞላሉ። የሰዎችን ፍላጎትና አስቤዛም ይጨምራል። የቲቪ ቻናሎችን ፉክክር ይደራል። ብዙሃኖችም ሙሰልሰልና ድራማዎች የሚተላለፍባቸውን ቻናሎች ማሰስ ይጀምራሉ። በዚህ ምክንያት ብዙ ጊዜያትን ቲቪ ላይ ተጠምደውም ይውላሉ። ጊዜ ተሻሚ፣ የሰውን ልብ አንጠልጣይ፣ ከዚክርና ከቁርአን የሚያዘናጉ ነገሮችም ይበዛሉ። ለዚህም ነበር ቀደምት ሰለፎች ረመዳን ወደ እነሱ ሲቀርብ ከዱንያ አታላይ ነገሮች ራሳቸውን አርቀው ለአኺራ ቅርብ ይሆኑ ነበር። ከቀኑም ላይ የተወሰነን አርፈው ሌሊቱን በኢባዳ ላይ ያሳልፋሉ። እንዲሁም በጥቂት ምግብም ይብቃቃሉ። ቁርአንንም ወደ ውስጣቸው ያስገቡ ነበረ። እባክህ ወንድሜ፣ እባክሽ እህቴ፣ የዱንያ አታላይና ሌባ የሆኑ ነገሮች እንዳያዘናጉ ከረመዳን በፊት ቀድመህ ተጠንቀቃቸው።
رمضان يا رمضان، رمضان، رمضان.
الحمد لله الذي فضلنا بالإسلام وأكرمنا بالتقوى والإيمان وشرفنا وبلغنا شعبان. نسأله سبحانه وتعالى أن يفضلنا بإبلاغ رمضان، إنه ولي ذلك والقادر عليه. أشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. የሃሩን ቲዩብ ፕሮግራም ተከታታይ ወንድምና እህቶቼ፣ አላሁ ስብሓነሁ ወተዓላ ለሻዕባን ወር በሰላም ያደረሰን ከምንም በላይ ምስጋና ይገባው። أيها الأحبة፣ የረጀብ ወር በሚገባበት ጊዜ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ከበስተፊታቸው የሚመጣው ታላቅ እንግዳ መሆኑን ስለሚያውቁ ከረጀብ ጀምሮ የነበራቸው ዝግጅት ለየት ያለ እንደነበረ ብዙ ሰሓባዎችና ብዙ ሩዋቶች ያወራሉ። እኛ ግን ምናልባት ረመዳን በሚመጣበት ጊዜ ነው ነገ ተነገ ወዲያ ሲባል ረመዳን መጣ ስለማለት የምናስታውሰው ብዙሃኖቻችንን። ሰለፎቹ ግን ረመዳን ከጾሙ በኋላ 6 ወር ሙሉ አላህ ረመዳናቸውን እንዲቀበላቸው ዱዓ ሲያደርጉ፣ 6 ወር ቅስ በሚቀረው ጊዜ ደግሞ በሰላም ረመዳን አላህ ረመዳንን በሰላም እንዲያደርሳቸው ዱዓ ሲያደርጉ፣ ቢማዕና አመቱን በሙሉ የረመዳን ጉዳይ ያስጨንቃቸው ነበረ። ምክንያቱም ረመዳን ብሎ ማለት ለየት ያለ አላሁ ስብሓነሁ ወተዓላ ከወራቶቹ ሁሉ መርጦ ያላቀው ወር ስለመሆኑ ያውቃሉና አላህ ያላቀውን ማላቅ፣ አላህ ያከበደውን ማክበድ ከኢማን ዘርፍ አንዱ መሆኑን ስለሚያውቁ ሰለፎች ስለ ረመዳን የነበራቸው ቦታ ለየት ያለ ነበረ። ለምን አይሁን? የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ናቸው። ረጅም ባጭር ነቢዩ ሰለላሁ ዐለይሂ ወሰለም ያሏትን ነገር አንዳችም ሳያመልጣቸው ለመስራት ይጥሩ የነበሩ ጀግኖች ነበሩና እኛ ግን ከሱናው ዓለም እየራቀን ስላለን፣ ከዒባዳው ዓለም በጣም እየራቀንና እየተዘናጋን ስላለን ታላላቅ ቀናቶች በሚመጡበት ጊዜ የጁምዓን ቀን ይመስል፣ ጥሩ ሰዓታት በሚመጡበት ጊዜ የሌይሉ ሰዓት ይመስል፣ ምርጥ ወራቶች በሚመጡበት ጊዜ የረመዳንን፣ የሻዕባንን፣ የሸዋልን ወር ይመስል ምንም ወሬ አይኖረንም። ብቻ መጣ ሲባል ረመዳን መጣ፣ ረመዳን ሄደ ብቻ ይሆናል ወሬያችን። አላሁል ሙስተዓን ኢላ መን ረሒመ ረቢ። አላሁ ዐዘ ወጀል ያዘነላቸው ካልሆኑ በስተቀር ሓላችን ይህ ነው። ብቻ ምክር የሚባለው ነገር መተዋወስ፣ ፈዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ስላለ አላህ መተዋወሱ ይጠቅማልና የሻዕባን ወር ሲመጣ ሰለፎቹ ምን ነበረ ሓላቸው ስለሚለው ማወቃችን የነሱን አተር ወይም የነሱን መንገድ ለመከተል ይረዳናልና እስቲ በሻዕባን ወር ልንሰራቸው የሚገቡ ስራዎች ምን ይመስላሉ፣ ለረመዳን ዝግጅት ማድረግስ ያለብን በምን መልኩ ነው ስለሚለው የተወሰኑ ነጥቦችን ልናይ እንሞክራለን ኢንሻ አላሁ ዐዘ ወጀል። عن أسامة بن زيد رضي الله عنه وأرضاه قال قلت يا رسول الله፣ ኦሳመት ብኑ ዘይድ رضي الله عنه ነቢያችንን صلوات ربي وسلامه عليه ከዕለታት አንድ ቀን አንድ ጥያቄ ጠየቅኳቸዋል። لم أرك تصوم من شهر من الشهور ما تصوم من شعبان። يا رسول الله፣ ከወራቶች ሁሉ ከረመዳን ውጪ ካሉ ወራቶች ሁሉ ትጾማቸው የነበሩ ጾሞችን በሻዕባን ወር ስትጾም አላይህም። بمعنى በሌሎች ወራቶች የማትጾማቸውን ጾሞች በሻዕባን ወር ስትጾም አያሃለው ለማለት ነው። عذرا بمعنى ሻዕባን በሚገባበት ጊዜ ጾምህን በጣም ታበዛዋለህ፣ በሌሎች ወራቶች ላይ የማትጾመውን ያህል ትጨምራለህና ነገሩ እንዴት ነው ብዬ ጠየቅኳቸዋል። ያኔ ነቢዩ صلى الله عليه وسلم ምን አሉ? ذاك شهر تغفل الناس فيه عنه፣ ይሄ ወር እኮ ብዙ ሰዎች የሚዘናጉበት ወር እኮ ነው አሉ። بين رجب ورمضان፣ በረጀብ ወርና በረመዳን ወር መካከል ላይ ያለ ለየት ያለ ከባድ ወር የሆነ ብዙ ሰዎች የሚዘናጉበት ወር ነውና እኔ ከሚዘናጉት ላለመሆን ፈልጌ እኮ ነው እምሏል። وهو ترفع به أفعالنا يعني أعمالنا፣ የምንሰራው ስራ إلى رب العالمين የሚነሳበትና የሚመዘገብበት ወር ነው እኮ። بمعنى አመቱን ወሩ ሙሉ ስንሰራ የነበረው ስራ ይመዘገብበት የነበረ የሆነ ወር እኮ ነው። ለዚያ ነው የምጎብዝበትና የምጀግንበት አለ። እንዴት ያላችሁ እንደሆነ ረመዳን ወር መጣ። ከረመዳን እስከ ረመዳን አመቱን ሙሉ ስንሰራ የነበረው ስራ ሻዕባን ወር ላይ ይመዘገባል። የአመት ኮታ ይቆማል። ከዚያ ደግሞ በረመዳን ወር አዲስ አድርጎ ይጀምራልና ለዚያ እኮ ነው የምፈጥንበትና የምጀግንበት አለ። أحب أن يرفع عملي፣ እኔ እኮ እፈልጋለሁኝ እወዳለሁኝ ስራዬ አላህ ዘንዳ እንዲመዘገብልኝ وأنا صائم፣ እኔ ጾመኛ ሆኜ እንዲመዘገብልኝ ስለምፈልግ ነው እኮ በዚህ ወር ላይ ጾም ማበዛዋል። ብዙ ሰዎች በሻዕባን ወር በሚገባበት ጊዜ ጾም ማቆም እንዳለብን እናስባለን። ረጀብ ገባና በረጀብ ወር መጾም ይቻላል ወይስ አይቻልም? ብዙ ጥያቄዎች የሚመጡት ይቻላል ወይስ አይቻልም የሚል ጥያቄ ያነሳሉ። يا إخوان፣ በረጀብ ወር ላይ መጾም አይቻልም የተባለው ረጀብን ለየት አድርገና ሰዎች በሚዕራጅ ሂሳብ አስበው ሲያወቁ ሚዕራጅ ነቢያችን صلوات ربي وسلامه عليه ወደ ቤተል መቅዲስ ከዛም ወደ ሰማይ ወጥተዋል ብለው የሚባለው ረጀብ 27 ነው። በዚህ በረጀብ 27 ሰዎች ለየት አድርገው ዒባዳ ያድርጉባታል። ያንን ነው ኢስላም የከለከለው። ለየት አድርጋችሁ የተለየ ዒባዳ አትያዙ፣ በዛም ቀን ይሁን በረጀብም ወር ነው የተባለው እንጂ የመጾሙማ ጉዳይ እንዲያውም ለረመዳን መዳረሻ ስለሆነ ከጌታችን ጋር ያለንን ግንኙነት ለማሳመር ብሎም ወንጀላችንን ለማስራገፍ ሲባል እንደገና ደግሞ ረመዳንን በለመደ መንፈስ ለመጾም ሲባል ረጀብ ሲገባ የመጾሚያ ጊዜያችን ረዘም ሊል بمعنى ወትሮን እንጾም የነበረው ሐሙስና ሰኞ ብቻ ከሆነ ወይም أيام البيض ን ብቻ እንጾም ከነበረ ረጀብ በሚመጣበት ጊዜ መጨመር፣ ሻዕባን በሚመጣበት ጊዜ ደግሞ የበለጠ መጨመር ነው ያለብን። ምክንያቱም ረመዳን ወርን ለመያዝ ይረዳናል። بمعنى ጀግነን ጎብዘን በለመድነው መንፈስ ለመጾም ይረዳናልና። قوله يغفل فيه الناس عنه بين رجب ورمضان፣ በዚህ ወር ላይ እኮ ብዙ ሰዎች ይዘናጉበታል፣ ቸል ይሉበታል። የሻዕባንን በረመዳንና በረጀብ መካከል ላይ ያለ ወር ነው ብለው አሉ ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን ወር ለየት ባለ ዒባዳ፣ ለየት ያለ ዒባዳ የምናደርግበት ለየት ያለ ዒባዳ ሊኖር አይገባም። በረጀብም ይሁን በሻዕባን ለየት ያለ ዒባዳ፣ ወትሮን የማይሰራ ዒባዳ ልንሰራ አይገባም። በሻዕባንነቱ አክብረ ነው ወይንም በረጀብነቱ አክብረ ነው ልናደርግ የሚገባ ዒባዳ ሊኖር አይገባም። ይሄ ማዕሩፍ ነው፣ እንደ ዒዲን ልናውቀው ይገባል። ነገር ግን እንደ ጾም በእነዚህ ሁለት ወሮች ላይ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ጾምን ያበዙበት ነበረ፣ ረመዳንን ለመዳረስ ይረዳቸው ዘንዳ ተብሏልና ጾምን ልናበዛ ይገባል ነው። أيها الأحبة، حال السلف في شعبان، في شهر شعبان ሰለፎች ሓላቸው እንዴት ነበረ? በምን መልኩ ነበረ ሻዕባንን ያስተናግዱ ስለሚለው ያወቅን እንደሆነ እኛም እነሱን ለመከተል ይረዳናልና እስቲ አንድ ሁለት ሰለፎችን እኒ ስለ ሻዕባን ወር ሰለፎች የነበራቸውን አመለካከት በምናይበት ጊዜ ለየት ያለ ቦታ አላቸው። ለየት ያለ ቦታ አላቸው ብለን ስንል አንዳንድ ሰዎች በሚሰሩት መልኩ አይደለም። እንግዳውሳ ወደ አላህ የሚያቃርባቸውን ስራ በመስራቱ ረገድ ላይ ከሌሎች ወሮች ለየት አድርገው ይይዙታል። ግን ከአላህ የሚያርቀን ስራ በመያዙ ረገድ ላይ አይደለም። ብዙ ሰዎች ሻዕባንን ወር በቢድዓ ነው የምናውቀው፣ በቢድዓ ነው የምንሰራበት። إلا من رحم ربي። ሻዕባንን 15 መጾም፣ ሻዕባንን 15 ተሰብስቦ ተራዊህን መሰል የሌሊት ሰላት መስገድ፣ ቤትን ማሳመር ምናምን ይሄ ከኢስላም ቦታ የሌለውን። ሻዕባን ወር በሚመጣበት ጊዜ ረመዳን እየመጣ ነውና ያለውና ለረመዳን ዝግጅት የሚጠቅሙንን ስራዎችን እንድንሰራ ነው ኢስላም የሚያዘውና ለረመዳን ወር የሚጠቅሙን ዝግጅቶች ምን ምንድን ናቸው ስለሚለው እሱን ነው ማብራራት የፈለኩት። እንደ መግቢያ ነው እያወራን ያለ ነው። ሰለመቱ ኢብኑ ኩሄይል የሚባሉ ታላቅ ዓሊም كان يقال شهر شعبان شهر القرآن፣ የሻዕባን ወር የቁርአን ወር ነው ተብሎ ይታወቅ ነበር አሉ። بمعنى ወደ አላሁ ስብሓነሁ ወተዓላ የሚያቃርበንን ስራ እንሰራበት ነበረ። ሰለፎቹ ያንን ይሰሩበት ነበረ። وكان عمرو بن قيس፣ ዓምር ብኑ ቀይስ የሚባሉ ደግሞ إذا دخل شهر شعبان፣ የሻዕባን ወር በሚገባበት ጊዜ أغلق حانوته يعني سوقه يعني أبواب سوقه أغلق حانوته በራቸውን ይዘጉና وتفرغ لقراءة القرآن። በቃ አሁን የረመዳን ወር እየመጣ ስለሆነ ለረመዳን ወር መዳረሻ የሆነችውን የሻዕባንን ወር በዒባዳ፣ በቁርአን፣ በዚክር፣ አላህን በሚያስደስት ነገር ተቃርበን ወንጀላችንን አራግፈን ታላቁን ወር መቀበል አለብን በሚል ስሜት ቁርአን ያበዙበት ነበረ። ከሌላ ዒባዳ ወይንም ሌላ busy ከሚያደርጋቸው ነገር ራሳቸውን free ያደርጉ ነበር ይላሉ። قال أبو بكر البلخي شهر رجب ይላሉ፣ شهر زرع፣ የረጀብ ወር ብሎ ማለት የመዝሪያ ወር ነው ይላሉ። وشهر شعبان፣ የሻዕባን ወር ደግሞ شهر سقيا زرع፣ የዘራነውን ዘራችንን የምናጠጣበት ወር ነው ብሎ ይላሉ። وشهر رمضان፣ የረመዳን ወር ደግሞ شهر حصاد زرع፣ የዘራነውን ዘር የምናጭድበት ወር ነው ብሎ አሉና وقال أيضا፣ እኚሁ ታላቅ አቡበክር አልበልኽዩ የሚባሉ ታላቁ ዓሊም ይህንኑ ሲያብራሩት ምን አሉ? مثل شهر رجب كالريح፣ የረጀብ ወር ብሎ ማለት ልክ እንደ ንፋስ ነው። ومثل شعبان مثل الغيم፣ የሻዕባን ወር ደግሞ ልክ እንደ ደመና ነው። ደመና ማለት ሰሓብ ደመና የሚመጣውን ንፋስ ደመናውን ወዲያ ወዲህ ይዞ ወደየሀገሩ የሚያዳርሰው ንፋስ ነውና በዚህ መልኩ ይመስሉታል። ومثل رمضان مثل المطر፣ የረመዳን ወር ደግሞ የዝናብ ምሳሌ ነው ብለዋል። ومن لم يزرع ያልዘራ ويغرس في رجب፣ በረጀብ ወር ላይ ያልተከለ፣ ومن لم يسق في شعبان፣ በሻዕባን ወር ደግሞ የዘራውንና የተከለውን አትክልት ውሃ ያላጠጣ በመስኖ ያልተንከባከበ فكيف يريد أن يحصد في رمضان፣ በረመዳን ወር እንዴት ብሎ ነው እህልን ለማጨድ የሚያስበው ይላሉ። በዚህ መልኩ ነው የሚረዱት ሻዕባንንና ረጀብን በዚህ መልኩ ያስቡት ነበረ። በዚህ መልኩ ይረዱት ነበር። ለምንድን ነው ከተባለ እየመጣ ያለው ታላቁ ወር ረመዳን ለየት ያለ ዝግጅት አድርገን ልንቀበለው ይገባል በሚል እሳቤ የረጀብ ወር ብሎ ማለት ልክ እንደ ንፋስ፣ የሻዕባን ወር ብሎ ማለት እንደ ደመና፣ የረመዳን ወር ደግሞ እንደ ዝናብ ብለው በዚህ ይመስሉታል። እንግዲህ እኛ ግን ቅድም እንዳልኳችሁ ከአላሁ ስብሓነሁ ወተዓላ ጋር ያለን አላቃ በጣም የራቀ ስለሆነ ከሱናው ዓለም ከዒባዳው ዓለም ስለራቅን ስለ ረመዳንም ወሬ አይኖረንም እንኳን ስለ ሻዕባንና ስለ ረጀብ አላህ ያዘነለት ሰው ካልሆነ በስተቀር። ኢዘን ያ እኽዋኒ አስአሉኩም ቢላህ፣ ረመዳን መጣ ማለትን ከሰማን ብዙ ጊዜ ነው። ምን ያህል ጊዜ ቀረው ምናምን ማለት ከሰማን ብዙ ጊዜ ነው። ስንቶቻችንን ለረመዳን ዝግጅት እያደረግን ያለ ነው? አዎ የቁሳቁስ ዝግጅት በየቤቱ ሞልቷል። ረመዳን መጣ። በተለይ በተለይ ሀብት አላህ የሰጣቸው ሰዎች ያ ሰላም አለይክ፣ ረመዳን መጥቷልና ይሄ አልጋ መቀየር አለበት፣ ይሄ ሶፋ መቀየር አለበት፣ ይሄ ቤት መቀባት አለበት ወሀከዛ። ረመዳን መጥቷልና ለአፍጥር የሚዘጋጀው ሽምብራው፣ I mean ምስሩ፣ የሳምቡሳው ማቴሪያሎች፣ የሾርባው ምናምኑ ምናምኑ አጀብ ነው። ይሄ ጥሩ ምክንያቱም በልተን ነውና የምንጾመው። ጥሩ ረመዳን መጣ ብለን ለየት ያለ ነገር ማዘጋጀቱ አንዱ በረመዳን ያለን ክብር አንዱ part ነው። ይሄ አካላዊ ክብር ብለን እንለዋለን። መንፈሳዊ ክብራችን የት አለ? ረመዳን መጥቷልና ረመዳንን አላህን በሚያስደስት መልኩ ለመቀበል የምናደርገው ዝግጅት ምን ያህል ነው? ወትሮውን የምንሰግደው ሰላት ፈርዱ ሰላትን ሰግደን ከመስጂድ ሮጠን እንወጣ ነበር። የሻዕባን ወር ስለመጣ ለየት ያለ ዒባዳ አለን። ወትሮውን ቁርአን እንቀራ ነበር። የሻዕባን ወር ስለመጣ ቂርአታችን ላይ ጨምረናል፣ አዝካሮቻችን ላይ ጨምረናል፣ ሰደቃው ላይ ጨምረናል። ይህንን ሁላችንም ቆም ብለን ራሳችንን ልንጠይቅ ይገባል። ቅድም እንዳልኳችሁ የሻዕባን ወር ልክ እንደ ምንድን ነው ያዩታል ብለን የነበረው እንደ ደመና ያዩታል። የሚመጣውን የረመዳንን ወር የሚያለመልምላቸው ዝናብ የሚዘንብበት ወር ብለው ያዩታልና እኛ እነሱ የሚያከብዱትን ባከበድን ቁጥር ወደ እነሱ እየተቃረብን ያለ ነው። እነሱ ያከበዱትን በአዋረድንና ቸል ባለን ቁጥር ደግሞ ከእነሱ ተቃራኒ ወደ ሆኑ ሰዎች እየተቃረብነውና ያለ ነው። ሁል ጊዜ ቆም ብለን ራሳችንን ነፍስያችንን ልናጤናትና ልንጠይቃት ይገባል። ረመዳን ወር መጣ፣ የተጣሉ ሰዎች ታርቀዋል አልታረቁም? ራሳቸውን ሊጠይቁ ይገባል። ረመዳን ወር መጣ፣ ከዚህ ቀደም ማዕስያ ላይ የነበርን ሰዎች ከማዕስያችን ቀንሰናል ወይስ ጨምረንበታል? ራሳችንን ልንጠይቅ ይገባል። እንደነበርን የተቀበልነው እንደሆነ ቢላ አለይኩም አንድ ታላቅ እንግዳ ከሆነ ሀገር እየመጣ ነው ያለው ተብለን ብንባል ለዚያ እንግዳ የምናደርገው ዝግጅት ምን ያህል ነው ከተባለ ሁላችንም ጋር ምላሹ አለ። እንደ እንግዳው ደረጃ መጠን ዝግጅታችንም ያን ያህል ይሰፋል። እንደ እንግዳው ደረጃ መጠን ዝግጅታችንም ያን ያህል ያንሳልና አላሁ ሱብሓነሁ ወተዓላ ያላቀው የረመዳን ወር እንግዳ እየመጣብን እያለ ስለዛ ምንም አይነት ወሬ የሌለን፣ ምንም አይነት ዝግጅት የመንፈሳዊ ዝግጅት ያሌለን እንደሆነ ከባድ ነው። አላሁ ዐዘ ወጀል ረመዳንን ሲያመጣው እኮ ምንድን ነው ያለው? ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ሁደን ሊናሲ ወበይናት ሚነል ሁዳ ወልፉርቃን አለ። እሺ ይሄ ነው። ኩቲበ ዐለይኩም ሲያም አለ። ሌላ ቦታ ላይ ደግሞ ሾፍ እንግዲህ ሸህሩ ረመዳን ብሎ ማለት ታላቁ ቁርአን ለሰው ልጆች ሁሉ መመሪያ የሆነው ረሕመት የሆነው ቁርአን አላሁ ሱብሓነሁ ወተዓላ ያወረደበት መላቁ በራሱ ቁርአን መውረዱ በቂ ነው። በሌሎች ወሮች ላይ ያላወረደውን ቁርአን በረመዳን ወር ማውረዱ ረመዳንን ማላቁ ምልክት ነው። ሌላው ደግሞ አላሁ ሱብሓነሁ ወተዓላ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ሊማዛ ለዓለኩም ተተቁን፣ አላህን ትፈሩት ዘንዳ እኮ ነው የረመዳን ወር ግድ የተደረገባችኋል። ታዲያ ተቅዋን ካሁኑ ያልተላመድነው እንደሆነ በሻዕባን ወር ላይ ተቅዋን ያልተላመድንና እንደነበረን የቆየን እንደሆነ ረመዳን ወር ላይ ተቅዋን መላመዱ ይከብደናል። ያኔ ከተቅዋው ጋር ሳንተዋወቅ ወደ 10 ቀናቶች ያልፋሉ ወይንም 15 ቀናቶች አሉ። እነዛ ያለፉት ቀናቶች ምናልባት ከኪሳራ አላህ ይጠብቀንና የከሰርንባቸው ቀናቶች ይሆናሉ ማለት ነው። ይህንን ኪሳራ ለመዳን ሲሉ ሰለፎቹ ሻዕባን እንደመጣ ለየት ያለ ዝግጅት ያደርጉለታል። ያደርጉ የነበረው ዝግጅት አካላዊ ዝግጅት ሳይሆን መንፈሳዊ ዝግጅት ነበረ ሲያደርጉ የነበሩትና እኛም መንፈሳዊ ዝግጅታችን ምን ያህል ነው ስለሚለው ሁሉም ቆም ብሎ ራሱን ሊጠይቅ ይገባል። አደራዬ ነው። አላሁ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። በሚቀጥሉት ፕሮግራሞች ቢኢዝኒል መውላ በዚህ በሻዕባን ወር ላይ ልንሰራቸው የሚገቡ አራት ዋና ዋና ነጥቦችን ለማንሳት እንሞክራለን። የዚያ ሰው ይበለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።